ጮራ ጮራ ጮራህ ብሎ ለመጻፍ ጮን ከዚህ ራን ደግሞ ከዚህ ጋር። ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት የአማርኛ ፊደል ጥናት ቁጥር 8ን ይሆናል። እንግዲህ ከቁጥር 1 እስከ ቁጥር 7 ድረስ የተለያዩ ፊደላቶችን ሁለት ሶስት እያደረግን እንዲሁም ቃላት እየመሰረትን አይተናል። ዛሬም ደግሞ ይዤላችሁ የመጣሁት እዚህ ፊት ለፊታችሁ የምታዩቸውን ሁለት ፊደሎች ይሆናል። እነዚህን ሁለት ፊደሎች በደንብ አድርገን እንለማመዳለን። ማንበብ፣ መጻፍ፣ ቅርጻቸውን፣ ድምጻቸውን እንለያለን። ከዛ በተረፈ ከዚህ ቀደም ያየናቸውን ሶስት ፊደላት አንድ ላይ አድርገን ከነዚህ ጋር ቃላት እየመሰረትን እናስታውሳለን ማለት ነው። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ስል በአክብሮት ጋብዛችኋለሁ። እሺ እንጀምር። ያው ዛሬ ለየት ባለ መልኩ እየጻፍን ነው የምናየው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ ፊደሎቹ እነዚህ ናቸው። እነዚህን ፊደሎች እንግዲህ የመረጥኩበት ምክንያት አይታችኋቸው እንደሆን በቅርጽ ተመሳሳይነት አላቸው እና ለአያያዝም ለማወቅም በጣም አሪፍ ናቸው ብዬ ስላሰብኩ ነው እነኚህን ሁለት ፊደሎች አንድ ላይ እንድናጠናቸው የመረጥኩበት ምክንያት። እንግዲህ ፈንና ረን ስናይ ፈና ረ የሚመሳሰሉበት ምክንያታቸው አንድ አይነት ነው ቅርጻቸው አይደል? እግር የላቸውም፣ እግር አልባ ናቸው። ሁለቱም እግር አልባ ናቸው። በቅርጻቸው ስናይ ፈና ረ ተመሳሳይ ናቸው። ፈ ከረ ለየት የሚያደርጋት ፈ እዚች ጋር ምልክት ስላለች ይቺ በዚች ምልክት ነው ፈና ረ የሚለያዩት። ልክ ፉ ስንል ይቺ ምልክት ወደዚህ ትዞራለች፣ ሩ ላይ ግን እዛ እግሯ ላይ ነው የምትቀረው። ሪ ስንል ይቺ እንደዚህ ናት። ፊ ላይ ግን ይቺ ፈን የምትመስል የነበረችው ምልክት ወደ ላይ ጥፍ ትላለች። ይቺ ሪን ነው የምትመስል። ሪና ፊ ያው ተመሳሳይ ናቸው ማለት ነው። አያችኋቸው፣ ተመሳሳይ ናቸው። ራ ስንል ብዙውን ጊዜ የረ ቅርጽ ይከብዳቸዋል አይደል ለመጻፍ። ራ ስንል ከረም ከሩም ከሪም ይለያያል። ይኸው አያችሁ፣ ይሄ ዘርጋ ብሎ እጥፍ ይላል። ይሄ ምልክቱ ማለት ነው። እዚህ ጋር ነው ለየት የሚያደርገው። ተዛን ፋ ስንል ፋ ስንል ከፉ ለየት የሚያደርገው ፉ ወደኋላ መለስ ስትል ይቺ ቅርጿ፣ የፋ ደግሞ እንደዚሁ እንደወረደች ቀጥ እንዳለች ነው የምትቀረው ማለት ነው። ፌ እና ሬ ተመሳሳይ ናቸው። የሚገናኙበት በምንድን ነው? ፌ ስንል እቺ አምስተኛዋ ላይ ያለችው ይቺ ምልክት ናት። ይቺ ቁልፏ ማለት ነው፣ ጫፏ ላይ ያለችው ቁልፍ። ከዛ በመቀጠል ርና ፍ ተመሳሳይ ናቸው። ርና ፍ ይሄው ተመሳሳይ ናቸው። ልክ የፋ ላይ ያለችዋ ምልክት ፍ ላይም አለች፣ ተመሳሳይ ነው። ፋና ፍ የሚለያዩበት ምልክት የሚለያዩበት ዋነኛ ምክንያታቸው ምንድን ነው? የፋ ይቹት ወደ ላይ ቀና ያለች ናት። የፍ ግን ከሆነ እንደዚህ ቀጥ ያለች ናት። ፍና ር ተመሳሳይ ናቸው። ይቺ ምልክት ብቻ ናቸው የሚለያቸው ማለት ነው። ከዛን ፎ ስንልና ሮ ስንል ፎ ይቺ ናት። ሮ ደግሞ ይቅርታ፣ ፎ ይቺ ናት። ሮ ደግሞ ይቺ ናት። ፎ ላይ ይቺ ምልክት አለ፣ ሮ ላይ ግን የለች። ስለዚህ ርና ሮ ተመሳሳይ ናቸው። የሚለያዩት በዚች ምልክት ነው። ፋና ፍና ፋ ደግሞ የሚለያዩት በምንድን ነው? በዚች በላይኛዋ ምልክት ነው ማለት ነው። ብዙውን ጊዜ ፋንና ፍን ስትጽፉ የሚምታቱባችሁ ይችን እንደዚህ አድርጋችሁ ጻፉ የፍን፣ የፋን ደግሞ እንደዚህ ልክ እንደ ሪና እንደ ፊና እንደ ፈ ይችን ወደ ላይ ቀና ታደርጓታላችሁ ማለት ነው። የፋና የፉ ልዩነት ደግሞ ፋ ወደ ታች ቀጥ ያለ ነው። ፉ ደግሞ ከሆነ ወደዚህ መለስ ያለ ነው ማለት ነው። እና በዚህ ነው የሚለያዩት። ፊደሎቹ እነዚህ ናቸው። ስለዚህ እነኚህን ፊደሎች ብቻ ነው ዛሬ በደንብ እንድታውቁ የምትገደዱት። ከዛ በተረፈ ሌሎቹን ፊደላት ከዚህ ቀደም ስለተማርን በዛኛውን ቪዲዮ አይታችሁ መከለስ ትችላላችሁ። እሺ ወደ ቪዲዮአችን እንሂድ። አሁን ወደ ቪዲዮአችን ስንሄድ ምንድን ነው ከዚህ ቀደም እንደምናደርገው ፊደሎቹን እንጽፋለን። ፊደሎቹን ጽፈን ቃላት በመካከል እንመሰርታለን ማለት ነው። እነዚህ በዚህ በኩል የምንጽፋቸው ተተኳሪ ፊደላት ናቸው። ዛሬ የምናውቃቸው፣ ዛሬ ልናውቃቸው የሚገቡ ፊደላት ከረ እስከ ሮ ድረስ፣ ከረ እስከ ሮ ድረስ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። አያችሁ ከፈ እስከ ፎ። እነኝህም ፊደላት ደግሞ የተጠቀምኩት ከዚህ ቀደም የተማርናቸው አንድ ላይ በማድረግ ቃላት ለመመስረት አመቺ የሆኑትን ነው ማለት ነው። እና ከጠ እስከ ጦ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ከጨ እስከ ጮ። እነዚህ ፊደሎች ጨ ናቸው። ከጨ እስከ ጮ ናቸው። ከዚህ ቀደም ስለተማርናቸው እነዚህ ላይ አላተኩርም። የማተኩረው ፈና ረ ላይ ነው። ጫ፣ ጬ፣ ጭ፣ ጮ። ተዛን ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ መልካም። እንግዲህ ፊደሎቹን በዚህ መልክ ጽፈናቸዋል። እነዚህ ከዚህ በኩል የተጻፉት ተተኳሪ ፊደላት ናቸው። ከረ እስከ ሮ ቅድም መጀመሪያ ላይ የጻፍናቸው ዛሬ ልናውቃቸው የሚገቡ ፊደሎች። እነዚህ ደግሞ ከዚህ ከፈ እስከ ፎ ያሉት ዛሬ ልናውቃቸው የሚገቡት ከዚህ ቀደም መግቢያችን ላይ ያየናቸው። በዚህ በኩል ደግሞ ያስቀመጥኩላችሁ ከዚህ ቀደም የተማርናቸው ከክፍል 1 እስከ ክፍል 7 ድረስ የከለስናቸው በደንብ ያወቅናቸው ፊደላት ናቸው። እነዚህን በመጠቀም እዚህ ጋር ቃላት የምንመሰርተው የቱ ጋር ነው? እዚህ መካከል ላይ ይሆናል ማለት ነው። ልክ እንደዚህ በፊቱ። እሺ አንድ ጊዜ ፊደሎቹን ለማስታወስ ፈጠን ፈጠን ብለን እንጥራቸው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ሬ፣ ር፣ ሮ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከፈ እስከ ፎ፣ ከረ እስከ ሮ፣ ከጠ እስከ ጦ፣ ከተ እስከ ቶ እንዲሁም ከጨ እስከ ጮ ያሉትን ፊደላት እንደዚህ አስቀምጠናል። በመካከል ከነዚህ ፊደላት ብቻ በመጠቀም ቃላት እየመሰረትን እናያለን። እስከ መጨረሻው ተከታተሉኝ። እሺ የመጀመሪያው ቃል ረፉ፣ ረፉ። ረፉ ስንል ረን ከዚህ ጋር ወሰድን፣ ፉን ደግሞ ከዚህ ጋር ወሰድን። ረ ፉ የሚል ቃል ሰጠን ማለት ነው። እሺ ሁለተኛው ቃል ረ ፊ፣ ረፊ የሚል ቃል ይሰጠናል። ረፊ የሚለውን ቃል ለመመስረት ማን ተጠቀምን? አሁንም ረን ወሰድን ከዚህ፣ ፊን ደግሞ ከዚህ ጋር ወሰድን። ረፊ የሚል ቃል አገኘን ማለት ነው። በጣም አሪፍ። እሺ ሶስተኛው ቃል ረጨ፣ ረጨ የሚል ቃል አገኘን። ረጨ። ረጨ ብሎ ለመጻፍ ረን ከዚህ ጋር ወሰድን፣ ጨን ደግሞ ከዚህ ጋር ወሰድን። ረጨ የሚል ቃል አገኘን ማለት ነው። ረጨ። በጣም ጥሩ። አራተኛው ቃል ረታ፣ ረታ የሚል ቃል አገኘን። ረታ ብሎ ለመጻፍ ረን ከዚህ ወሰድን፣ ታን ደግሞ ተ ቱ ቲ ታ ረታ የሚል ቃል አገኘን። በጣም ጥሩ። እንቀጥል። እሺ ሩጫ፣ ሩጫ ብሎ ለመጻፍ፣ ሩጫ ብሎ ለመጻፍ ሩን ከዚህ ጋር ወሰድን፣ ጫን ደግሞ ከጨ ዘር ውስጥ አራተኛዋን ይሄው ወሰድን። ሩጫ ብለን መጻፍ ቻልን ማለት ነው። በጣም ጥሩ። እሺ ሮ ጠ፣ ሮጠ። ሮጠ ብሎ ለመጻፍ ረን ከሮ ዘር ውስጥ ሮን ከረዘር ውስጥ የመጨረሻውን ሮ፣ ጠን ደግሞ ከጠ ዘር ውስጥ የመጀመሪያው ጠ፣ ሮጠ ብለን መጻፍ ቻልን ማለት ነው። እሺ ፈራ፣ ፈራ። ፈራ ብሎ ለመጻፍ ፈ ከዚህ ጋር ራን ደግሞ ከዚህ ፈራ ብለን መጻፍ ቻልን። እሺ እንቀጥል። ፈ ሪ ፈሪ ፈሪ ብሎ ለመጻፍ ፈን ከዚህ ወሰድን፣ ሪን ደግሞ ከረዘር ውስጥ ሶስተኛዋን ፈሪ ብለን መጻፍ ቻልን ማለት ነው። እንቀጥል። እሺ ፈ ጨ ፈጨ ፈጨ ብሎ ለመጻፍ ፈን ከዚህ ጋር ወሰድን፣ ጨን ደግሞ ይኸው ፈጨ ብለን መጻፍ ቻልን ማለት ነው። እሺ ፈ ታ ፈታ ፈታ ብሎ ለመጻፍ ፈን ከዚህ ወሰድን፣ ታን ደግሞ ከተዘር ውስጥ ይሄው ፈታ ብለን መጻፍ ቻልን። እሺ ፊ ት ፊት ፊት ብሎ ለመጻፍ አሁንም ፊን ከፈዘር ውስጥ ሶስተኛዋን ወሰድን፣ ትን ደግሞ ከተዘር ውስጥ ወሰድን ማለት ነው። ፊት። እሺ አሁንም ፌ ጦ ፌጦ ፌጦ የሚል ቃል ለመመስረት ፌን ከዚህ ጋር ወሰድሁ፣ ጦን ደግሞ ከጠዘር ውስጥ ይሄው ወሰድኩ። ፌጦ የሚል ቃል አገኘው ማለት ነው። በጣም ጥሩ። እሺ ፎ ጣ ፎጣ ፎጣ ብሎ ለመጻፍ ፎ ይኸው፣ ጣ ደግሞ ይኸው ፎጣ ብሎን መጻፍ ቻልን ማለት ነው። እሺ ፍሬ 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 ብሎ ለመጻፍ ፍን ይኸው ወሰድኩ፣ ሬን ደግሞ ከዚህ ጋር ወሰድኩ። ፍሬ የሚል ቃል አገኘው ማለት ነው። እሺ ጠራ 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 ብሎ ለመጻፍ ጠን ወሰድኩ፣ ራን ደግሞ ከዚህ ጋር ወሰድኩ። ጠራ የሚል ቃል አገኘሁ። እሺ ጠ ፋ ጠፋ ጠፋ ብሎ ለመጻፍ ጠን ወሰድኩ፣ ፋን ደግሞ ከዚህ ጋር ወሰድኩ። ጠፋ ብዬ መጻፍ ቻልኩ ማለት ነው። እሺ ጥ ር ጥር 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 ብሎ ለመጻፍ ጥን ወሰድኩ፣ ርን ደግሞ ከዚህ ወሰድኩ። ጥር ብዬ መጻፍ ቻልኩ ማለት ነው። እሺ ጥ ጥ ሩ ጥሩ ጥሩ ብሎ ለመጻፍ ጥን ወሰድ፣ ሩን ደግሞ ከዚህ ጋር ወሰድ፣ ጥሩ ብለን መጻፍ ቻልን ማለት ነው። ጣ ራ ጣራ ጣራ ብሎ ለመጻፍ ጣን ከዚህ ራን ደግሞ ከዚህ ጋር ጣራ ብለን መጻፍ ቻልን። እሺ ጤ ፍ ጤፍ ጤፍ ብሎ ለመጻፍ ጤን ከዚህ ወሰድ፣ ፍን ደግሞ ከዚህ ጋር ጤፍ የሚል ቃል አገኘን። እሺ ጨ አሁን በጨን መስርት። ጨ ፌ ጨፌ ጨፌ ብሎ ለመጻፍ ጨን ይኸው ፌን ደግሞ ከፈዘር ውስጥ ይኸው ጨፌ ብለን መጻፍ ቻልን። እሺ ጫ ረ ጫረ ጫረ ብሎ ለመጻፍ ጫን ከዚህ ጋር ወሰድኩ፣ ረን ደግሞ ከዚህ ጋር ወሰድኩ። ጫረ ብዬ መጻፍ ቻልኩ። እሺ ጮራ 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 ብሎ ለመጻፍ ጮን ከዚህ ራን ደግሞ ከዚህ ጋር ጮራ ብለን መጻፍ ቻልን። እሺ ጥ ጭ ራ ጭራ ጭራ ብሎ ለመጻፍ ጭን ወሰድኩ፣ ራን ደግሞ ከዚህ አገኘው ማለት ነው። ጭራ ብለን መጻፍ ቻልን። እሺ ጊዜ ላለመግደል አሁን አብረን እየጻፍ አብረን እየቆጠርን እንሄዳለን። ተከታተሉ። እሺ ፈ ረ ጠ ፈረጠ ከዚሁ የወጣ ቃል ነው። ፈ ጠ ረ ፈጠረ። እንግዲህ ፊደሎቹን እናንተ ፈልጉና አገኙ። ፉ ጨ ት ፉጨት። እሺ ት ራ ፊ ትራፊ ትራፊ የሚል ቃል አገኘን።
ተረፈ ተረፈ የሚል ቃል። እሺ ታ ጠ ፈ ታጠፈ የሚል ቃል አገኘን። እሺ ተ ፈ ራ ተፈራ የሚል ቃል። ጨ ፈ ረ ጨፈረ። ጨ ረ ር ጨረር። እሺ ጣ ፈ ጠ ጣፈጠ። ጠ ረ ፍ ጠረፍ። ጠ ፈ ጠ ፈ ጠፈጠፈ የሚል ቃል። ፈ ረ ፈ ረ ፈረፈረ የሚል ቃል አገኘን። እሺ ጠ ረ ጠ ረ ጠረጠረ። እሺ ተ ፈ ጠ ረ ተፈጠረ የሚል ቃል አገኘን። እሺ ተ ጣ ጠ ፈ ተጣጠፈ የሚል ቃል አገኘን። እሺ ፍ ር ፍ ር ፍርፍር የሚል ቃል አገኘን። ፈ ጠ ፈ ጠ ፈጠፈጠ የሚል ቃል አገኘን። እሺ ፍ ር ፋ አያችኋት? ፋ ሪ ፍርፋሪ የሚል ቃል አገኘን። እንግዲህ በእነኚህ ፊደላት ብቻ በመጠቀም ባለ ሁለት፣ ባለ ሶስት እንዲሁም ባለ አራት ፊደል ቃላቶችን መስርተናል። እንዲሁም ደግሞ በዛሬው ቪዲዮ ረንና ፈን በደንብ ተለማምደን አይተናል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ከዛ በፊት ግን ይህን ቪዲዮ ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። ስለተከታተላችሁኝ አመሰግናለሁ።